ቻይና በኤሌክትሪክ የሚሰሩ ተሽከርካሪዎችን ከሚያመርቱ ሀገራት አንዷ ናት። ይህን ምርቷንም ለተለያዩ ሀገራት የምትሸጥ ሲሆን ካናዳ የዚህ ምርት ተጠቃሚ ሀገር ናት። ከሰሞኑ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ እንዳስታወቁት ሀገሪቱ ከቻይና የምታስገባቸውን በኤሌክትሪክ የሚሰሩ ተሽከርካሪዎች ላይ የ100% ቀረጥ ጭማሪ አድርገዋል። ይህ ውሳኔም በአሜሪካ አነሳሽነት ከቻይና በብዛት ወደ ካናዳ የሚገቡ የኤሌክትሪክ ተሽከርካሪዎችን ለመቀነስ የታሰበ እንደሆነም እየተነገረ ነው። በቀረጥ ጭማሪ ስም የቻይናን ምርት ለመገደብ የታሰበው እንደ ምክንያት ተደርጎ በይፋ እየተነገረ ያለው ቻይና ለአካባቢ ጥበቃ የወጣውን መርህ በሚፈለገው ልክ ሚናዋን እየተጫወተች አይደለም በሚል ነው። ከቻይና የሚገቡ እንደ አሉሚኒየምና ብረት የመሳሰሉት ምርቶችም የ25% የቀረጥ ጭማሪ መደረጉን ነው የካናዳው ጠቅላይ ሚኒስትር ይፋ ያደረጉት። ይህ በቻይና ምርት ላይ የሚደረግ የቀረጥ ጭማሪ የመጀመሪያ አይደለም። ባለፉት ወራት አሜሪካ በቻይና ምርቶች ላይ የ100% እንዲሁም የአውሮፓ ህብረት የ38% ቀረጥ ጭማሪ ማድረጋቸው ይታወሳል። ሀገራት በነዳጅ የሚሰሩ ተሽከርካሪዎችን በመቀነስ የአየር ብክነትን ለመከላከል ትኩረት አድርገው እየሰሩ ነው። በካናዳ ዋና ከተማ ኦታዋ በሚገኘው የመኪና ማምረቻ ኢንዱስትሪም ከ125 ሺህ በላይ ሰራተኞች አሉ። ኦታዋ በቢሊየን የሚቆጠር ዶላር ፈሰስ በማድረግ በኤሌክትሪክ የሚሰሩ ተሽከርካሪዎችን ለመስራትና የቤት ውስጥ የኤሌክትሪክ ባትሪ አቅርቦትን ለማሻሻል እየሰራች ትገኛለች። ይህን ስትራቴጂ ዳር ለማድረስም አሜሪካ የተለያዩ ድጎማዎችን እየሰጠች እንደሆነ ነው የተገለጸው። የዋጋ ግሽበትን ለመቀነስና የአረንጓዴ ኢንዱስትሪውን እውን ለማድረግም ማበረታቻዎችን እየሰጠች መሆኑ ተነግሯል። የካናዳዋ መዲና ኦታዋም በሀገሪቱም የሚመረቱ በኤሌክትሪክ የሚሰሩ ተሽከርካሪዎች ጥራት ያላቸውና ብቁ እንዲሆኑ አምራቾችን እንደምታበረታታ ተናግራለች። ከማበረታቻዎቹ ውስጥም ነጻ የንግድ ስምምነቶችን በመፈጸም ምርቶቹ እንዲሸጡና የቻይና ምርት ከገበያ ውጭ እንዲሆኑ ማድረግ ነው። የቤጂንግ ኤምባሲ በበኩሉ የተደረገው አዲስ የቀረጥ ጭማሪም ፖለቲካዊ አንድምታ ያለውና የንግድ ክልከላ በመሆኑም በውሳኔው ደስተኛ እንዳልሆነ ገልጿል ሲል የዘገበው TRT World ነው።